ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭኖ በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ። ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን። እንግዲህ በክፍል አንድ በጸሐፊው ዘሪሁን ገመቹ የህይወት ግርሻ የተሰኘ እንግዲህ የጥበብ ስራ ቆይታ አድርገናል። ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። እንግዲህ በቆይታ ውድ ታዳሚያን እንግዲህ ያው በዋና ገጸ ባህሪዎቹ ታዲዮስ እና እዛ ላይ ያየናቸው እዛኛው part ላይ ማለት ነው ዶክተር ሶፊያ በእነሱ ላይ ያጠነጠነ ነበር። መሀል ላይ ደግሞ የአቶ ታዲዮስ ከዚህ በፊት የነበረው የህይወት background ን መሀል ላይ አብረውት ያሉት ልጆች እንዴት ሊመጡ ቻሉ፣ እንዴት እንደዚህ አይነት mentality ወይም እንደዚህ አይነት ማንነት አስተሳሰብ ሊኖረው ቻለ የሚለውን ትረካው መሀል ላይ ወደኋላ መልሶን እያስቃኘን ነበረ። እንግዲህ እሱ ጋር እንግዲህ እያስቃኘን ባለበት ሰዓት ነው ያው ክፍል አንድም ያገባደድነውና ዛሬም እስከ ተወሰነ part ድረስ እንግዲህ ያንን የታዲዮስ የበፊት ታሪክ እንዴት ወደዚህ እነዚህ ምን ያህል ብዙ ነገሮች ተገንብተው የኛውን ታዲዮስ እንደሰሩትና ይሄን አሁንም ካሉበት የሚረዳቸው ህጻናት አብረውት ያሉት ህጻናት እንዴት እንደመጡ ወዘተ ጥሩ በሆነ ስነ ጽሁፋዊ እንግዲህ ቃና ተቃኝቶ ወደ እናንተ ግማሹ ይቀጥልና ደግሞ ወደ ዋናው ታሪክ መሀል ላይ ይመለሳል። ወደ ዶክተር ሶፊያና ታዲዮስ ታሪክ ላይ ያጠነጠነው ማለት ነው። ጥሩ ጊዜ እያገኘ እንደሆነ ተስፋ አረጋለሁ። እንግዲህ ስሜታችሁን በ like በ dislike ም ግለጹ። Comment box ም አለ። Comment አድርጉ አስተያየታችሁን። በተቀረው እንግዲህ ከቪዲዮቼ በታች አንዳንዴ የቴሌግራም፣ ኢንስታግራም፣ የፌስቡክ link ኦችን አስቀምጣለሁ። በተለይ ቴሌግራም ላይ ከዚህ በፊት ያመለጧችሁ ስራዎች ዩቲዩብ ላይ ያላገኛችኋቸው ሊሆኑ ይችላሉ። ሌሎች ብዙ አማራጭ ስራዎች በቀላሉ በስልክ ላይ ኦዲዮም ብቻ አልፎ አልፎ ያው አጋራለሁና እሱንም ብትቀላቀሉ የቴሌግራም ቻናሉን ብትቀላቀሉ ይጠቅማል። በተረፈ እንግዲህ በሌሎች አድራሻዎችም ሀሳብ፣ አስተያየት፣ የግል መልእክት ማስቀመጥ ይቻላል። ውድ ታዳሚያን መልካም ጊዜ ይሁንላችሁ። የፍቅር ግርሻ ክፍል 2 ከጸሐፊ ዘሪሁን ገመቹ እነሆ ለእናንተ ብያለሁ። ከቀና ሰው ልብ የሚመነጭ ደግነት ለተቀባዩ በሰዋዊ ሚዛን የማይለካ ሰማያዊ በረከት ነው። ከሶስት ወር በኋላ ታዲዮስና ፌናን ቀለል ባለ ዝግጅት በስርዓቱ 80 ተፈራርመው ተጋቡ። አባትየው የግል ዕቃቸውን ጠቅልለው ታዲዮስ ተከራይቶበት የነበረበት ቤት ሲገቡ፣ በተቃራኒው ደግሞ ታዲዮስ ዕቃውን ሸክፎ የአባወራነት ካባ ደርቦ ትልቁ ቤት ገባ። አንድ ቤት መኖር ከጀመሩ 2 ወራቶች እየተገባደዱ ነው። በዚህ ጋብቻ እንደ አቶ ቂጤሳ ደስተኛ የሆነ የለም። የፌናን እርግዝና እየገፋ ሲመጣ የታዲዮስ እንክብካቤ እየጨመረ መጣ። አንድ ባል ለሚስቱ ማድረግ የሚገባውን ማንኛውም ነገር ያለ ስስት ያደርግላታል፣ ከአንድ ነገር በስተቀር። ታዲዮስና ፌናን እስካሁን አንድ መኝታ ቤት ውስጥ ቢያድሩም አልጋ ላይና መሬት ላይ ተለያይተው ነው የሚተኙት። ይህ ሁኔታ ደግሞ ለፌናን ይበልጥ ከብዷታል። እንዴት ወንድ ልጅ ያለምንም ጥቅም አንዲት ምንም ያልሆነች ሴት ለዛውም ለማያፈቅራት ሴት እንደዚህ መስዋዕትነት ይከፍላል? ዘውትር የሚገርማት ሁኔታ ነው። ፌናን የታዲዮስ ከስራ መውጫ ሰዓት ጠብቃ ቡና እያፈላች ነው። አባቷም ሳሎን ፊት ለፊት ቁጭ ብለው እያወሯታል። እንደው እኮ ልጄ ጭራሽ እርጉዝ ስትሆኚ እናትሽን መሰልሽ፣ እሷም መስለሽ ቁጭ ነው ያልሽ አሏት በስስት አተኩረው እያዩት። እንዴ እርጉዝ ሳልሆን በፊት አልመስልም ነበር? እሱማ ምን ጥያቄ አለው? አሁን ግን ልክ እሷም አንቺም እርጉዝ በነበረችበት ጊዜ የነበረው ሁኔታ እንዳስታውስ አደረግሽኝ ማለት እንጂ። ግን አባ ነግረኝ እኮ አታውቅም። ቆይ እኔን የወለደችኝ ቀን አይደል የሞተችው? ታዲያ እንዴት አሳደግከኝ? አይ ልጄ 11 እንዴት ፈተና ውስጥ ገብቼ ነበር መሰለሽ። በወቅቱ እናቴ ነፍሷን ይማርና ሊጠይቅ መታ ስለነበር ለአንድ ወር የእሱ ጡት ጠባሽ። እሷ ደግሞ ቤቱን ዘግታ ነበር የወጣችው። ያን ያህል ጊዜ እንደው የጠፋ ይጥፋ ቢላ ነገር የቆየች። እንዴት እናድርግ ጨነቀን። እሷም ይዣት ልሄድ ብል አስቸግራኝ ነበር። ሞቼ እገኛለሁ ብዬ እምቢ አልኩ። እንዴት እንዴት እንዳማረግሽም እኮ ምንም ሀሳብ አልነበረኝ። ብቻ እናትሽን አጥቼ ካንቺም ተለይቼ ሰው መሆን እንደማልችል ስለገባኝ ዝም ብዬ በድፍረት እምቢ አልኩ። ከዛ ምን ይሻላል ተብሎ መላ ሲታሰብ ጡት መከራየት ጥሩ መፍትሄ ሆኖ ተገኘ።
አራስ ልጅ ያላት ሰራተኛ በ70 ብር ቀጠርኩ። ይታይሽ በዛ ጊዜ የአንድ ሰራተኛ የወር ደሞዝ 20 ብር ነው። 50 ብሩ እንዲሁ የምትጠጣው ጡት ሂሳብ መሆኑ ነው። በዛ ላይ የእሷን ልጅ አብሬ ያሳድጋለሁ። ቢሆንም ያ መፍትሄ በመገኘቱ ፈንጥዤ ነበር በሰዓቱ። በእውነቱ ሴትዮዋም በጣም ጥሩ ሴት ነበረች። 3 ዓመት እስኪሞላሽ ያልመታከት ነበር በፍቅር ያጠባች። ይገርምሻል የገዛ ልጇን እንኳ በ2 ዓመቱ ነበር ጡት ያስጣለች።
ታዲያ ሴትዮ እንዴት ሆነች?
4 ዓመት አካባቢ ሲሞላሽ አንዱ አስኮበለለብኝ። አግቢታ ወደ ፊንጫ አካባቢ ገባች።
እንዴ ቆይ አብ ቆንጆ አልነበረችም እንዴ?
ኧረ በጣም ውብ ነበረች።
ታዲያ ምን ነው ብታገባት?
ፈገግ አሉና የተወሰነ ቁጭት ባለበት ስሜት በመናገር ጀመሩ። ይገርምሻል እሷ እንዳገባ ያልጨቀጨቀኝ ወዳጅ ዘመድ አልነበረም። እሷም 4 ዓመት ሙሉ ለጥ ሰጥ ብላ እኔ ልጄን ስትንከባከብ የኖረች ከዛሬ ነገ ያገባኛል በሚል ተስፋ ነበር። እኔ ግን እናትሽ ትዝታ በቀላሉ ሊለቅ አልቻለም። በዛ ላይ ልጄ ለእንጀራ እናት እንዴት አሳልፌ እሰጣለሁ የሚል ስጋትም ነበር። ሚስት መሆኑ ስታረጋግጥ ባለመብት ነኝ ብላ ስለሚታስብ ስለ አንቺ ያለ እንክብካቤ ይቀንሳል ብዬ ሰጋሁ። ብቻ ዋጊ አጥባቂ ሰው ስለሆንኩም ይሆናል። ንግግራቸውን ሳይጨርሱ ደህና ዋላችሁ ብሎ ገባ ታዲዮስ። ደህና ዋልክ ልጄ። አባትየው በአክብሮት ፌናን በፈገግታ ተቀበሉት። እሱም እሳቸውም ጨበጠና እሷን ግንባሯን ስሞ ተቀመጠ።
እንግዲህ ለመክሰስ የታሰበው ለአራት ላቅርብ
አለችና የሚበላ ቀረበች። አመሹ አይደል? ኧረ ጊዜ ነው፣ 1 ሰዓት ተኩል ነው እኮ አሉት አቶ ቂጤሳ። የቀረበውን እራት በልተው ቡና ከተጠጣ በኋላ አባትየው ሁለቱንም ተሰናብተው ወደ ክፍላቸው ወጥተው ሄዱ ለመተኛት። እነሱም በራፉን ዘጋጉና ወደ መኝታ ክፍላቸው አመሩ። ፍራሹን ከተጣጠፈበት ፈታና ወለሉ ላይ ዘረጋው። አንሶላና ብርድ ልብስ አቀበለችው። አነጠፈና ከጨረሰ በኋላ ተጋደመ። እሷም ከላይ ካለው አልጋው ከውስጥ ገብታ ከተኛች በኋላ
ማብራቱን ላጥፎ
አለችው። አጥፊው። አጠፋችው። ውይ ፌና ሳልነግርሽ ነገ አዲስ አበባ መሄድ እፈልጋለሁ። ነገና እሁድ እዛው ሰኞ መለሳለሁ።
እሺ።
አትፈሪም አይደል? አላት ቅር ያላት ስለመሰለው።
ምን ያስፈራኛል? ካልሆነ አባዬ እዚህ እንዲተኛ አደርጋለሁ። ግን በሰላም ነው?
አይ በሰላም ነው፣ ጓደኛዬ ናፍቀኛል ስላለችኝ ነው።
ርብቃ?
አዎ፣ በዛ ላይ እኔም አምሮኛል። 2 ወር ሊሞላኝ እኮ ነው። ታዲዮስ ስለ እርሱና ርብቃ ግንኙነት ከዚህ ቀደም ነግሯታል። ርብቃ ማለት የታዲዮስ ጓደኛም ፍቅረኛም ነች። ከ3 ዓመት በላይ አብረው ቆይተዋል። ሲነፋፈቁ ይደዋወሉና ይገናኛሉ። ለ2-3 ቀን ጣፋጭ የፍቅር ጊዜ ያሳልፉና መልሰው ይለያያሉ። ሁለቱንም የሚያቆራኛቸው የጋራ ነገር ፍቅራቸውና ጓደኝነታቸው ነው።
ታዲ
አለችው ፌናን በጨለማ ውስጥ ለረዥም ደቂቃ ስለሱና ስለ ርብቃ በዝምታ ስታሰላስል ከቆየች በኋላ። አቤት።
መሬት ልተኛ?
አልተመቸሽ? ምን ነው ልቀይርሽ እንዴ?
አይ ካንተ ጋር ለመተኛት ፈልጌ ነው።
ነይ ምን ችግር አለው አላት። ማብራቱን ሳታበራ ተንሸራታ ወረደችና ከጎኑ ተጋደመች።
ታዲ።
አቤት።
ከርብቃ ጋር የምትጋቡ ይመስላል?
አይመስለኝም።
ከተፋቀራችሁ ለምን አትጋቡ?
የተፋቀረ ሰው ሁሉ ይጋባል እንዴ?
አዎ፣ ሰው ከተፋቀረ ምን ይፈልጋል? በአሁን ጊዜ የጠፋው እኮ በሁለት ወገን የሚከሰት ተመጣጣኝ ፍቅር ነው።
ችግሩ ሁለታችንም ለጋብቻ ጉጉት የለንም። ርዕሱንም አንስተን አውርተንበት አናውቅም። እኔ እንጃ ብቻ እንደዛ የሚሆን አይመስለኝም። ወደ እሱ ዞረችና አቀፈችው። እሱም አቀፋትና ተኛ። ቀድሞ እንቅልፍ ወሰደው። እሷ ግን ማት ግትልትል ሐሳብ ስታስብ ሌሊቱ ተጋመሰ። በኋላ ነበር እንቅልፍ ያሸነፋት። ታዲዮስ ከአንድ ወር ቆይታ በኋላ አዲስ አበባ የመጣው ጓደኛው ርብቃን ጥየቃ ናፍቃው ኮልፌ የሚገኘው ቤቷ ሲደርስ እሷ አልነበረች፣ ግን አልተመለሰም። የሳሎኑን በራፍ ተጠጋና ዙሪያውን በአይኑ ቃኘ። የእግር መጥረጊያ ምንጣፍ ገለጥ በማድረግ ቁልፉን አገኘ። ከፍቶ ገባ። በሩን መልሶ ዘጋውና ያነገበው መለስተኛ ሻንጣ ጠረጴዛ ላይ አኑሮ ወደ ሶፋው በመሄድ ጋደም አለ። ርብቃን ለምን እንደሚያፈቅራት ዘወትር ሲያስብ ግራ ይገባል። ምናልባት እንደሱ በጸጥታ የተሞላች እንደሱ ገለልተኛ ስላልሆነች ይሆናል። ክፍተቱም ከሷ ጋር ሲሆን ተደፍኖ ስለሚያገኘው ሊሆን ይችላል።
ግን ለምንድን ነው እንደ ሌሎች ሴቶች ለጋብቻ ፍላጎት የሌላት? ለምንድን ነው እስከዛሬ አግባኝ ብላ ያልጠየቀችው? ይሄ ገርሟል። መገረሙ ሳይበቃ እንቅልፍ ይዞት ጭልጥ አለ። ፌናን ነጭ እስከ እግር ጥፍሯ የሚሸፍን ቀሚስ ለብሳ ከብዙ ሰው መካከል እየተሽለኮለኮች ወደሱ ትመጣለች። አባቷንም አልፋ ወደሱ ትጠጋለች። ምን ነው ፌናን ፈለግሽ? ይጠይቃታል።
አዎ፣ እዚህ ካንተ ጋር ከአባዬ ጋር መኖር ከብዶኛል። እናቴ ጋር ብሄድ ይሻለኛል። እናማ እሷ ጋር ሄጄ ልኖር ነው።
እናትሽ የት ነው ያለችው?
እሱን አላውቅም፣ ግን ልትወስደኝ መታለች። እቿትና እየጠበቀችን ነው
ብላ እናቷ ወዳለችበት አቅጣጫ ትጠቁማታለች። እይታው ወደ ጠቆመችው አቅጣጫ መልሶ ሲያይ እናትየዋን ይመለከታል። ግርም ይለዋል። እናትና ልጅ ምንም ልዩነት የላቸው። በመልክ፣ ባለባበስ፣ በቁመት፣ በሰውነት መጠን ብቻ። የእናትየው ጸጉር ድፍን ነጭ ሲሆን አጠገቡ የቆመችው የፌናን ጸጉር ደግሞ ከጥቁርነት ገና ወደ ነጭነት ለመቀየር የጀመረ አይነት ነው። እናም ልርዳሽ ይላታል። አዲስ የሰው እጅ ያልነካው 10 መቶ መቶ ብር አንድ ላይ 10,000 ብር ይመስሏል። ወደሱ እየዘረጋችለት
ይህን ባደራ አስቀምጥልኝ። ይኸውልህ ይህን ብር ለማግኘት ብዙ መከራ አሳልፌያለሁ፣ ብዙ ተሰቃይቻለሁ። በካዝና ውስጥ ካንተ ወርቅና ዕንቁዎች ጋር አስቀምጥልኝ። አንድ ቀን ተመልሼ ከመጣሁ ትመልስልኛለህ። ካልሆነ እኔም ፍለጋ መምጣት ስለማይቀር ያን ጊዜ ታስረክበኛል።
እንዴ ይሄ ሁሉ ብር ለምን ለአባትሽ አትሰጫቸውም? እሳቸው ከኔ በተሻለ በእምነት ያስቀምጡልሻል። በፈለግሽ ጊዜ መልሰው ይሰጡሻል።
አይ አባዬ እኮ አሁን አርጅቷል። ነቅቶ መጠበቅና ማየት የሚችል ይመስላል። ተው ተው፣ ይሄን አድርግልኝ ጭንቅ ውስጥ አልከተውም። አንቱ ትሽልኛለህ
ካልሽ እሺ በማለት ይቀበላታል። ግን ከባድ አደራ ነው የጣልሽብኝ። ከዚህ በፊት እንዲህ አይነት ብር ቤቴ ገብቶ አያውቅም።
ግድ የለም አደራ እንደምትወጣ እርግጠኛ ስለሆንኩ ነው። በልቸው እማዬን ብዙ አስጠበቅኳት
ብላ ጉንጩን ስማው ትሄዳለች። እየራቀች እየራቀች እናቷ የቆመችበት ቦታ ስትደርስ እናትየው እንደ ሕፃን ልጅ ከመሬት አንስታ ካቀፈቻት በኋላ በነጭ ቀሚሷ ውስጥ የደበቀችውን ነጭ ክንፍ ትበትና አርገፍግፋ ወደ ላይ ትበራለች። ፌናን እንዳቀፈች ከሰማያት ሰማያት በራ ከደመና ውስጥ ገብታ ትሰወራለች። የበራፉ መንጓጓት ነበር ከእንቅልፍ ያባነነው። በርግጎ በመነሳት ቁጭ አለ። ሰውነቱ ላብ በላብ ሆኗል።
እንዴ ስትመጣ እኮ ትደውልልኛለህ ብዬ ነው
አለችው ርብቃ። ምቹ ቦታ እንዳልሆንሽ አውቄ ነው ያልደወልኩልሽ።
ጸጉር ቤት ነበርኩ፣ ጸጉሬን እየተሰራሁ።
ከጸጉር ቤትማ ከወጣሽ ቆየሽ። መጠጥ ቤት ከአንድ ወንድ ጓደኛሽ ጋር ነበርሽ።
ምን አይተኸኛል እንዴ?
አይ አላየሁሽም፣ ግን አውቃለሁ። አንደኛ ስትስሚኝ ትኩስ መጠጥ ሸቶኛል። ሁለተኛ እንዲህ ንቁ የምትሆኚ ከወንድ ጋር ከጠጣሽ ብቻ ነው። አየሽ ጸጉር ቤት ነኝ ያልሽኝ ልትሸውጂኝ ፈልገሽ ሳይሆን እንዴት እመጣለሁ ብዬ ነግሬያት ከሌላ ወንድ ጋር ቁጭ ብላ ጠጣለች። አትወደኝም እንዴ ብዬ እንዳላስብ ስለሰጋሽ ነው።
የሆንክ የምትገርም ጠንቋይ ነገር ነህ፣ ግን ንፍቅ ብለኸኛል።
አውቃለሁ፣ እኔም ንፍቅ ብለሽኛል። አንቺን ብቻ ሳትሆኚ ወሲብን በጣም አምሮኝ ነበር። ግን
ግን ምን?
ተመልሼ መሄድ አለብኝ።
መቼ? ለምን?
አሁን ተኝቼ መጥፎ ህልም አየሁ። ህልም እንኳን ማለት ይከብዳል። ብቻ ከቻልሽ አውቶቡስ ተራ ድረስ ሸኚኝ።
ትቀልዳለህ እንዴ? 11 ሰዓት ሆኗል እኮ። እደርና ሌሊት ትሄዳለህ። እኔ እንደውም የቅዳሜውንም የእሁዱንም እረፍት ተኝተን በጣፋጭ ሁኔታ እናሳልፈዋለን ብዬ ስቋምጥ ነው የሰነበትኩት።
ነገርኩሽ፣ መሄድ አለብኝ። ያልሽውን አንቺ የምትፈልጊውን ነገር እኔም ፈልገው ነበር በማለት ከተቀመጠበት ተነሳና ሻንጣውን ያዘ።
እንግዲህ 10 ደቂቃ ጠብቀኝ፣ አብረን እንሄዳለን
ብላው ውሳኔውን ሳትጠብቅ አልፋው ወደ መኝታ ቤቷ ገባች። ቆሞ ጠበቃት። ልብሷን ቀይራ የተወሰነውን ደግሞ በቦርሷ ይዛ ወጣች። ቤቱን ቆልፈው ወደ መናኸሪያ ተጓዙ። አምቦ ሲደርሱ ከምሽቱ 2 ሰዓት ተኩል ሆኖ ነበር። እቤት ደርሰው አንኳኩ። አቶ ቂጤሳ ነበሩ። ማኖ እያሉ ነበር የከፈቱት። እኔ ነኝ። ድምፁን ስትሰማ ፌናን ከመቀመጫዋ ተነሳችና በራፍ ላይ ደረሰች።
ምን ነው ምን ሆንክ?
ተርበተበተች። መላ አካሉን አይታ ሰላም መሆኑን እስክታረጋግጥ አልተረጋጋች።
ምንም አልሆንኩም፣ ኧረ ሰላም ነኝ እያለ ወደ ውስጥ ዘልቆ ገባ። ርብቃም ከኋላ ተከተለችው። ሁሉም ሰላምታ ከተለዋወጡ በኋላ ወንበር ይዘው ተቀመጡ። የመጡበትንም ምክንያት ሰበብ ፈጥረው አሳመኗቸው። አባትየው ልረፍ ብለው ወደ ክፍላቸው ሄዱ። ፌናንም እራት አቀራረበችላቸውና እነሱ እየበሉ ሳለ ወደ መኝታ ቤት በመሄድ እሷ የምተኛበትን አልጋ ንጹህ አንሶላ ቀይራ በስርዓት አነጠፈችና ታዲዮስ ሲተኛበት የነበረውን ፍራሽ እየጎተተች ወደ ሳሎን ስትወጣ ምን እያደረግሽ ነው? እኔ አነጥፋለሁ ብሎ ምግቡን ጥሎ ተነሳ። ተቀብሎ አስተካክሎ አነጣጠፉ። ርብቃ የተበላበትን ዕቃ አነሳሳች። ፍራሹን እዚህ ያነጠፍሽው እኛ መኝታ ቤት አልጋው ላይ እንድንተኛ አስበሽ እንደሆነ አውቃለሁ፣ ግን እዚህ ይመቸናል ብሎ ቀድሞ ተኛበት። ብትከራከርም የሚሰማት አላገኘችም። ምርጫ ስላልነበራት
ደህና ደሩ
ብላ መኝታ ቤቷ ገባችና ተኛች። ርብቃ የሌሊት ልብሷን ቀይራ ከጎኑ ሄዳ ተኛች። በሹክሹክታ ንግግር
ዝም ብለህ ስትቃዥ እኮ ነው አካል ቢያመጣም እሷ ሙሉ ጤነኛ ነች
አለችው። እናያለን አላት በስጋት ተውጦ። አቀፈችው፣ ዳበሰችው። በመከራ ነበር ከገባበት የተደበተ ስሜት ውስጥ አውጥታ ስሜቱን በማነቃቃት ፍቅር እንዲሰሩ ማድረግ የቻለችው። ጨርሰው ርብቃ እንቅልፍ እንደወሰዳት ተነሳና ወደ መኝታ ቤት ሄደ። በራፉን ገፋ ሲያደርገው ተከፈተ። መብራቱ አልጠፋም። ፌናንም አልተኛችም ነበር። ስታየው ፊቷ አበራ። ምን ነው እንቅልፍ እምቢ አለሽ እንዴ? እንዳልተኛሽ ተሰምቶኝ ነው የመጣሁት።
እኔ እንጃ ውስጤ ፍርሃት ፍርሃት ሲለኝ ነው ያለው።
አልጋው ላይ ወጣና ከጎኗ ተኛ። አይዞሽ
ግን በመምጣት እንዴት ደስ እንዳለኝ አትጠይቅ። ቀኑ ሙሉ ምን ነው አትሂድ ባልኩት እያልኩ ሰማር ነበር ያልኩት።
ለምን በሰላም?
እኔ እንጃ ብቻ ካጠገቤ እንድትኖር ፈለግኩ።
ወደ እሱ ዞር አቀፈችውና
ይህ ልጅ ሲወለድ ባንተ ስም ነው የሚጠራው፣ አባቱ ነው። የእውነት አባቱ እንድትሆን ፈልጋለሁ። ማለት የእውነት አግባኝ እያልኩ አይደለም። ጥላኝ ብትሄድ ወይንም እኔ ጥዬ ብሄድ እንኳን ልጁን በአንተ እጅ እንዲያድግ ፈልጋለሁ። እርግጥ ያልወለዱትን ልጅ ማሳደግ ይከብዳል። ቢሆንም ለአንተ ምንም የሚያቅት ነገር የለም።
ተቀብያለሁ። የሰጠሽኝን ልጅ እንደ አባት ሆኜ ሳይሆን አባት ሆኜ አሳድገዋለሁ። ግን ወንድ አይደለም ሴት ልጅ ነው የምትወልጂው አላት።
ሴትም ወንድም ቢሆን ያንተው ነው። ለእኔ እግዜር ካለ ሌላ እወልዳለሁ። ይህን ልነግርህ ነው መሰለኝ እንዲህ እንዳገኝ ጓጓሁት። አሁን እፎይታ ተሰማኝ። እንቅልፌ መጣ። አመሰግናለሁ
ብላ ግንባሩን ሳመችውና
ከተኛሁ በኋላ ቀስ ብለህ ሂድ
አለችው። ወደ ራሱ አስጠግቶ አቀፋትና ዛሬ ከአንቺ ጋር ነው የምተኛው፣ ዝም ብለሽ ዘና ብለሽ ተኝ አላት። ወዲያው ነበር እንቅልፍ የወሰዳት። ከሌሊቱ 8 ሰዓት ገደማ አስፈሪ የመቃተት ድምጽ ነበር ከእንቅልፏ ያባነነው። ፌናን እየተንቆራጠጠች ነበር። ወዲያው ስልክ ደወለ። ቶሎ በል ተነስና ታክሲዋን ይዘና። አባትየው ተቀሰቀሱ። በ15 ደቂቃ ውስጥ ሆስፒታል አደረሷት። ከአንድ ሰዓት በኋላ በነጭ ጨርቅ የተጠቀለለች የምታምር ለጋ ሕፃን ነርሷም ለታዲዮስ አስታቀፈችው። ወዲያው ግን የፌናን በድል ከማዋለጃ ክፍል ወደ ሬሳ ማቆያ ክፍል ሲዘዋወር ተመለከተ። አባት በሪታ ግቢውን አደበላለቁት። ርብቃ በእንባ ታጠበች። ታዲዮስ ከፍተኛ ሐዘን ውስጡ ገብቶ ተንኮታኮተ። እንደነሱ ግን በእንባ መታጠብ አላሰኘውም። የሆነ ጭር ያለ ቦታ ማንም አይደርስበት ቦታ ሄዶ መመሸግ አማረው። ፌናንን ከቀበረ በኋላ በማግስቱ ሕፃኒቷን ይዞ ከአምቦ ወጣ። ሐዋሳ ወስዶ ለእናቱ ሰጣት። የወለድኳት ልጄ ነሽ ብሎ ነው ለእናቱ የሰጣት። እሱም ኑሮውን ጠቅልሎ ወደ ሐዋሳ ተዘዋወረ። ይህንን ያደረገበት ዋና ምክንያት ሚጡን የማሳደጉን ኃላፊነት ሙሉ በሙሉ ለእናቱ በማስረከብ ዳር ቆሞ ሊመለከት ስላልፈለገ ነው። የእውነት አባት ለመሆን የሚጡ ጨቅላና ጀማሪ ልብ ከታዲዮስ ጎልማሳ ልብ ጋር እንዲህ ባለ የህይወት ገጠመኝ ነበር ሊጋመድ የቻለው ከዛሬ 7 ዓመት በፊት። ሰው ከቅዱስና እርኩስ መንፈስ በተቀየጠ አፈር የተገነባ ፍጡር ነው። አንዳንዴ ግን ቅዱስ ቅመም ከአፈሩ ቅይጥ ውስጥ ተኖ ይጠፋና እርኩሱ መንፈስ ብቻ ይቀራል። ከእንደዛ አይነት አፈር ደግሞ የሰው ቆዳ የለበሰ ንጹህ አውሬ ነው የሚፈጠረው። በዚህ ታሪክ ውስጥ የሚገኙ አይነት የሰው አውሬ። ሰላም። ይህ ታሪክ ታዲዮስ አምቦን ጥሎ ሐዋሳ መኖር ከጀመረ ከ3 ዓመት በኋላ የተከሰተ ነው። በወቅቱ በሕይወት ውስጥ ያለችው ሚጡ ብቻ ነበረች ለብቻዋ። ይህ የሆነው እናቱ ሳይጠበቅ ጥሎት ስለሄዱ ነው፣ ማለትም ስለሞቱ። ምናልባት በሱና በሚጡ መካከል ባለው ፍቅር ቀንተው ይሆናል። ሚጡ ስላለች ጥዬ ብሄድ ምንም ችግር አይገጥመንም ብላ በማሰብም ይሆናል።
እሱ ግን ልቡ ተሰብሯል። ይገርማል ግን አንድ ሰው ፍቅረኛው ከርታው ስትሄድ ልቤን ሰብራው ሄደች ይላል። እንዲህ እንደ ታዲዮስ እናቱን ሞት የነጠቀው ልብ የተሰበረም ይላል። ታዲያ ሁለቱ ልብ መሰበር በምን ሚዛን ተመዝኖ ነው የሚመሳሰለው? ልዩነቱስ በምንድን ነው የሚለካው? ወይንስ ምን ያህል ቦታ እንደተሰባበረ ስብርባሩን ተቆጥሮ ይሆን ልዩነቱ የሚታወቀው? ለማንኛውም እናትየው ልጁንም ያላትንም መኖሪያ ቤቷን ከጠቅላላ ሀብቷ ጋር ጥላለት ነበር የሞተችው። አሁን ከሚኖርበት መኖሪያ ቤት በተጨማሪ ይርጋ ጨፌ ላይ የሚገኝ 20 ሺህ ካሬ ቡና መሬት አውርሰዋለች። ይህም መሬት እሷም ከአባቷ ነበር በውርስ ያገኘችው። ከዚህ መሬት ላይ በአመት እስከ 200 ሺህ ብር ገቢ ያገኝበታል። በዛ ላይ ታዲዮስ የራሱ ገቢ ያለው ሰው ነው። ብዙም ሳይቆይ ሚጡን የምትንከባከብለት ሰራተኛ ቀጠረ። እሷን ደግሞ መዋለ ሕፃናት አስገባት። በዛው ሰሞን በእናቱ ሞት ምክንያት ያረበበበት ድብርት ለመላቀቅ በለበሰው ጂንስ ሱሪ ላይ የቆዳ ጃኬቱን ደርቦ ጥቁር መነጽሩን ሰክቶ ከገብርኤል ቤተክርስቲያን ቁልቁል ወደ ፍቅር ሐይቅ የሚወስደውን የእግረኛ መንገድ ይዞ በዝግታ እየተራመደ አካሉንም መንፈሱንም እያፍታታ ሳለ አንድ የ8 ዓመት ልጅ የመብራት ፖል ተደግፋ የተጠማዘዘና የተወላገደ እግሯን ዘርግታ ስለ ማርያም ምራቴን አብሉኝ፣ አካላቴ ጎደለ፣ እናት አባቴ የሌለኝ በማለት አንጀት የሚበላ ዜማ በተቀላቀለበት የልመና ስልት ትለምናለች። አልፏት ሊሄድ አልተቻለውም። እንደ ሌላው መጽዋች የሆነ ሽራፊ ሳንቲም ወርውሮላት ሊሄድ አልወደደም። ከጎኗ ቁጭ አለ። በጥርጣሬና በፍራቻ ዞር ብላ አየችውና ወደ ልመኗ ተመለሰች። ስለ ጎዶሎ አካል እናት አባት የለኝም ወላጆች አትጨክኑብኝ ነበር የምትለው ስትለምን አንጀት ትበላለች። ስምሽ ማን ነው አላት። ሰላም ብላ መለሰችለት። የእግርሽ ቁስል እኮ እያመረቀዘ ነው፣ መታከም አለብሽ ሲላት አይ መታከም የለብኝም ነበር ያለችው። ግራ ገባውና ምን ማለት ነው ብሎ ሲጠይቃት
እንዲህ ቁስሉን ካላዩ ሳንቲም አይሰጡኝም ይሁን
አለችው። ለምን?
እኔ ምን አውቃለሁ፣ ሰው የሚዘገንን ነገር ሳይ ነው እጁ የሚፈታ። ቁስሉ ቢድንልኝ እንኳን መልሼ አቆስለዋለሁ። በጣም ያመኛል፣ ግን በጣም ብዙ ገንዘብ ለማግኘት እንደዛ ማድረግ አለብኝ።
በአንድ እጇ የያዘችውን አሮጌ ደብተርና እርሳስ አየና ተማሪ ነሽ እንዴ ሲል ጠየቃት።
ኧረ አልማርም።
ታዲያ ደብተሩ ምንድን ነው?
ስዕል ምስልበት ነው። መሳል እወዳለሁ። ከአባቴ እየተደበቅኩ ስላሉ።
ሌው ፈራ ተባ እያለች አቀበለችው። የሚገርም አይነት ስዕል ተመለከተ። ሁሉንም በእርሳስ ብቻ ነበር የሳለቻቸው። እንደ መበርገግ አለችና
ኧረ በእናትህ ልለምንበት አታዋራኝ፣ ደብተሬን መልስልኝ፣ ታስገርፈኛለህ።
ማን ነው የሚገርፍሽ?
አባቴ ነው።
እንደ እናት አባት የለኝም እያልሽ አይደል እንዴ ስለምኝ የሰማሁሽ?
እንዴ አንተ ስለ ልመና አታርፍም እንዴ? ታዲያ አባት አለኝ ብዬ እንደለምን ትፈልጋለህ? አባት ካለኝማ ለምን ይሰጡኛል? አባትሽ ያብለሽ ነው የሚሉኝ።
አባቴ ይገርፈኛል ነው ያልሽኝ? ለምንድን ነው የሚገርፍሽ?
እንዴ ለምኜ 50 ብር ካልሞላ ስትጫወች ውለሽ ነው ብሎ በጉማሬ ይለበልበኛል።
50 ብር በሳምንት ነው?
በቀን እንጂ የዓመት በዓል ቀን ከሆነ 100 ብር ድረስ አገኛለሁ።
ታዲዮስ የፈጠራ ልቦለድ የምታነብለት መሰለው። ቆይ እግርሽ እንዴት ወለጋገደው? ምን ሆነሽ ነው?
አባቴ ነው ሰው እንዲያዝንልሽና ሳንቲም እንዲሰጥሽ ብሎ እንዲያደርገኝ።
እንዴ የእውነት አባትሽ ነው ግን?
አዎ።
እናትሽስ?
አላውቃትም፣ እሷ ሞታለች ብሎ ነግሮኛል።
ገረመው። በይ ተነሽ አሁን እራት ልጋብዝሽ።
ኧረ አይሆንም፣ ከቻልኩ 2 ብር ስለጎደለኝ ሙላልኝ፣ ስለመሻውን ሊወስድኝ ይመጣል።
ሰፈራችሁ የት ነው? በረንዳ ነው የምታድሩት?
አይ እቤት አለን።
ሁሌ እዚህ ነው የምትቀመጪው?
አዎ እዚህ ነው ቦታዬ።
ከኪሱ 10 ብር አወጣና ሰጥቷት ደህና ደሪ ብሎ ተለይቷት ሄደ። መንፈሱ ግን ከሷ ጋር እንደተጣበቀ ነበር የቀረው። በምንም አይነት ትክክለኛ አባቷ እንዲህ ሊያደርጋት አይችልም። የነገረችውን ታሪክ ለማመን ተቸገረ። ምናልባት ከወላጆቿ ሰርቋት ሊሆን ይችላል ሲል ጠረጠረ። እቤቱ ተመልሶ ሚጣን አቅፎ ተኝቶ እንኳን ስለ ሰላም ነበር የሚያስበው። ጉዳዩን መከታተል እንዳለበት ወሰነ። በማግስቱ የሰላምን አባት በድብቅ ሲከታተለው የሰላም አይነት ሶስት ሴቶችና አንድ ወንድ ልጅ በከተማዋ በተለያየ አካባቢ አሰማርቶ እንደሚለምንባቸው ደረሰበት። አንዷ እንደ ሰላም እግሯ ተጠምዝዞ እንዲቆሳስል ተደርጓል። ወንድ ልጁ አይኑ ጠፍቷል። ሌላዋ ሴት ልጅ ደግሞ ዱዳ ነበረች፣ መናገር አትችልም። ታዲዮስ በጣም የሰቀጠጠው ጉዳይ ሰውየው የአራቱም ልጆች ትክክለኛ አባታቸው መሆኑን በጣም የቅርቡ ከሆኑ ከሰውየው ጓደኛ ሲነግረው ነው።
እንዲህ አይነት ተግባር በአዲስ አበባም ሆነ በተለያዩ ትላልቅ የሀገሪቱ ከተሞች በተለያየ ወቅት ተከስቶ ያውቃል። ግን እንዲህ የሚያደርጉት ያልወለዱትን የሰው ልጅ በመስረቅ ነው። የዚህኛው ግን የራሱን ልጆች እንዲህ ለማድረግ የሚያስጨክን የልብ ደንዳናነት እንዴት ሊኖረው እንደቻለ ያስገርማል። ምናልባትም አእምሮ የተቃወሰ እብድ ይሆናል። ማስቆም አለበት። ለዚህ ጉዳይ አንድ እልባት ሳያበጅለት እንቅልፍ በአይኑ መዞር እንደሌለበት ለራሱ ቃል ገባ። ይበልጥ ሲያጣራና ሰውየውም ሲከታተለው ቀኑን ሙሉ ሲጠጣና ሲዝናና እንደሚውል ደረሰበት። ስራ የሚባል ነገር በእጁ አይነካም። በ2 ሰዓት ልዩነት ልጆቹን በሚገኙበት ቦታ እየዞረ በስራ ላይ መሆናቸውን ያረጋግጣል። ልክ የህዝብን ደህንነት ለመጠባበቅ ፓትሮል እንደሚወጣ ፖሊስ መሆኑ ነው። ሌላው የዚህ ሰውዬ ወንጀለኛ መሆን እርግጠኛ እንዲሆን ያደረገው አራቱም ልጆች ከአራት የተለያዩ ሴቶች የተወለዱ መሆናቸውና የአራቱም እናቶች ልጆቻቸው በወለዱ 6 ወር ባልሞላ ጊዜ ውስጥ ባልታወቀ ሁኔታ በድንገት ታመው እንደሞቱ መስማቱ ነው። ይሄ ደግሞ በምንም አይነት አጋጣሚ ነው ብሎ ሊያልፈው አልቻለም። ክትትሉን ሲቀጥል ሌላ እርጉዝ ሚስት ቤት ውስጥ እንዳለች ደረሰበት። ከዛ በላይ ምንም የሚያዘገየው ጉዳይ የለም። ሰውየው ደካማ ሴቶችን እየፈለገ ልጅ የሚያስረግዛቸው፣ ከወለዱትም በኋላ በረቀቀ ብልሃቱ በሞት የሚያስወግዳቸው በውስጡ ያለው አውሬነት ከቁጥጥር ውጭ ስለሆነ ነው። ስለዚህ ቅጣቱን ማግኘት አለበት። ጉዳዩን ይዞ ወደ ፖሊስ ጣቢያ ጎራ አለ። የሰበሰበውን መረጃ ሁሉ ለፖሊሶቹ አስረከባቸው። እነሱም ክትትል ጀመሩና በ10 ቀን ውስጥ የሰጣቸውን መረጃዎች ሁሉ ትክክለኛነቱን እንዳረጋገጡ ሰውየውን በቁጥጥር ስር አዋሉት። ልጆቹ ከየጎዳና ከየልመና ቦታቸው ተሰበሰቡ። እነሱም የሆኑትንና ያረጋቸውን በፍርሃት እየተንቀጠቀጡ ተናገሩ። ሰውየውም ከተወሰኑ አስቸጋሪ ምርመራዎች በኋላ ስራውን አመነ፣ ኃጢአቱን ተናዘዘ። 15 ዓመት ተፈርዶበት ወደ ወህኒ ተወረወረ። ታሪኩ በፖሊስና እርምጃው ጋዜጣ ላይ ታትሞ በመላ አገሪቱ ተበተነ። ለሌላው ማስተማሪያና ማስጠንቀቂያ ቢሆን ተብሎ ሶስቱ ልጆች ወደ ተለያዩ ድርጅቶች በማደጎነት ሲሰጡ ታዲዮስ ሰላምን ህጋዊ ጉዲፈቻ ሰነዱን ፈርሞ ሊያሳድጋት ወደ ቤቱ ወሰዳት። ከሚጡ ጋር ሁለተኛ ልጅ አድርጎ ተቀበላት። የተጎዳው እግሯን እስከተቻለው ድረስ አዲስ አበባ ድረስ ወስዶ ከአንድ ወር ለበለጠ ጊዜ ከ50 ሺህ ብር በላይ በመክፈል አሳክሟታል። ሙሉ በሙሉ ልትድን ባትችልም ከአሰቃቂ የህመም ስቃይ ግን ተገላግላለች። ይህ ከሆነ እንግዲህ አሁን 3 ዓመት አልፎታል። በእነዚህ ዓመታት ውስጥ የታዲዮስ የህይወት ጅረት እንዴት ሲፈስ ነው የከረመው? አቅጣጫው በየት በኩል ነበር? ስፋቱስ? ጥልቀቱስ? ሐሊማ፣ ሄለን፣ ሙሴ። በዚህ ጊዜ ውስጥ ታዲዮስ ሳያስበው ልብ የሚነካ ስሜት የሚፈታተን ስቃይ ውስጥ ያገኛቸውን ሕፃናት አልፎ በመሄድ የራሳችሁ ጉዳይ ማለት ስለማይሆንለት በአሁኑ ጊዜ ሚጡንና ሰላምን ጨምሮ የአምስት ልጆች አባት ሆኗል። ከላይ ስማቸው የተዘረዘረው ማለትም ሀሊማ፣ ሄለን፣ ሙሴ እንዴት እንዳገኛቸውና ሊያሳድጋቸው እንደወሰነ መተረክ ማሰልቸት ይሆናል። የሚጡና የሰላምን ታሪክ በናሙናነት ካወቅን ይበቃል። በአጠቃላይ ግን እሱ የሚያሳድጋቸው ልጆች ምንም እንኳን ከየጓዳው የተሰበሰቡ ቢሆንም የተለየ ችሎታ ያላቸው ናቸው። ሁሉም ትልቅ የመሆን ራዕይ በውስጣቸው የሚንተከተክባቸው ምርጦች ናቸው። እሱም በልተው ጠጥተው እንዲኖሩ ብቻ ሳይሆን ትልቅ እንዲሆኑም መንገዱን እያሳያቸው ነው። ሰው የጠፋለት ሰው እንዲሆኑ ሳይሆን ሰው እያለም ጭምር ሰው የመሆን ብቃት እንዲኖራቸው እየለፋባቸው ነው። እያንዳንዱ ሰው በዚህ ምድር ላይ ሲፈጠር ለአንድ ዓላማ ነው፣ ቢያንስ ከአንድ ተሰጥኦ ጋር ነው። ያንን ተሰጥኦ አውጥቶ እንዳይጠቀምና ዓላማውን እንዳያሳካ የሚያደርገው ድህነት ነው፣ ድንቁርና ነው። ከርስን ለመሙላት መሯሯጥ ነው፣ ወይንም በተቃራኒው ለተጋነነ ብልጽግናና ሀብት መሯሯጥ ነው። ስግብግብነትና አልጠግብባይነት ነው። ሁለቱም አይነት ጽንፍ የወጡ ሁኔታዎች ውስጥ መገኘት ከተፈጠርንበት የህይወት መንገድ በተቃራኒ መጓዝ ያስከትላል። ትርጉም አልባ ኑሮና ጣዕም የሌለ ህይወት ኖረን ረክተንና ጠግበን ሳይሆን ደክሞንና ሰልችቶን እንድንሞት ያደርጋሉ። እንግዲህ አብዛኞቻችን እዚህ ቋት ውስጥ ነን። የተለያዩ ጥቂቶች ግን በኑሮ በማዕበል ሳይዋጡ የህይወት ትልማቸውን ከግብ ያደርሳሉ። ራሳቸውን አርነት አውጥተው የወገን ሙሴ ይሆናሉ። የታደሉ። አሁን ስለ ታዲዮስና ልጆቹ በቂ ግንዛቤ ያገኘን ይመስለኛል። ስለዚህ ወደ ዛሬ እንመለስ። ዶክተር ሶፊያ በማግስቱ ከምሽቱ 12 ሰዓት ተኩል ላይ መኪናዋን እያሽከረከረች ታዲዮስ ቤት ደረሰች። 3 ኩርቱ ፌስታል ሙሉ ስጦታ ይዛለች። ለአምስቱም ልጆች በመከራ እየተንገዳገደች ነበር እቃዎቹን ተሸክማ በረንዳው ላይ ማድረስ የቻለችው። መሬት አስቀመጠችውና በራፉን አንኳኳች። 25 ዓመት የሚሆኑ ባለሹሩባ ጸጉር መልከ መልካም ወጣት ከፈተላት። አቤት፣ ምን ነበር?
ያልተለመደ ነገር በማየቱ የመገረም ፊት አሳያት።
ታዲዮስን ፈልጌው ነው።
ይቅርታ ታዲ ከአንድ ሰዓት በኋላ ነው የሚመጣው።
አመጣጤ ሰላም ልጠይቃት ነበር። የታዲ ዘመድ ነኝ። ማታ እዚሁ በነበርኩ ሰዓት የሰላም መታመም አይቼ ስለነበር አሳስቦኝ ነው።
ፈራ ተባ እያለ በራፉን በሰፊው ከፈተላትና አንዱን ፌስታል ለእሷ ትቶ ሁለቱን ወደ ሳሎን ውስጥ አስገባና ጠረጴዛ ላይ አስቀመጠላት። እህት እንግዲህ አረፍ በይ፣ ትንሽ ስራ ላይ ነው ብሏት ጥሏት ሄደና በመደዳ ካሉ ክፍሎች መሃል ወደ መጀመሪያው ክፍል ገባ። ሶፋው ላይ ቁጭ አለች። ልጁ ከገባበት ክፍል አካባቢ የፒያኖ ድምጽ ይሰማታል። የሚመስጥ ክላሲካል ሙዚቃ። ዝም ብላ በደመነፍስ ባዶውን ሳሎን ለቃ የሙዚቃውን ድምጽ ተከትላ ወደ ክፍሎቹ መራመድ ጀመረች። የመጀመሪያው ክፍል በራፍ አጠገብ ስትደርስ እርምጃዋን ገታችና ቆመች። በራፉ ገርበብ ብሎ ስለነበር አንገቷን አሰገገች። እንደመጣች በራፉን የከፈተላት ልጅ ሹሩባ ቀድሞ ታያት። ይበልጥ ስትጠጋ ሰላምን አየቻት። በሹሉክት ወደ ውስጥ ዘልቃ ገባች። ሰላም ወንበር ላይ ቁጭ ብላለች። ከፊቷ የስዕል ሸራ ተወጥሮላት ፊቷ በቀረበላት የተዘበራረቀ ቀለም በቀጫጫ እጆቿ የያዘችውን ብሩሽ እያጠቀሰች የሆነ ስዕል ትስላለች። ወጣቱ ቀና ብሎ ሶፊያን ተመለከታትና መልሶ ቀልቡን ሰላም ወደምትስለው ስዕል መለሰ። ልትረብሻቸው ስላልፈለገች ክፍሉን በቀስታ ለቃ ነበር የወጣችው። ወደ ሳሎን ልትመለስ ካሰበች በኋላ የፒያኖ ድምጽ የሚንቆረቆረው ከሚቀጥለው ክፍል እንደሆነ ስታውቅ ሐሳቧን ቀየረችና ወደዛው አመራች። ገርበብ ያለው ክፍል በተመሳሳይ ገፋ አድርጋ ወደ ውስጥ ገባች። መሃል ወለል ላይ አንድ መለስተኛ ፒያኖ ተመለከተች። አንድ ወጣት ግን አይነ ስውር የሆነች የምታምር ሴት ሁለቱን ሴት ህፃናት ተራ በተራ ጣታቸውን እየያዘች ታለማምዳቸዋለች። ግድግዳውን ተደግፋ በተመስጦ ትከታተላቸው ጀመር። ከ10 ደቂቃ ቆይታ በኋላ አይነ ስውሩ አስተማሪ አዳምጡ አለቻቸውና የሁለቱን ሴት ልጆች መቀመጫቸውን ይዘው እንዲቀመጡ በማድረግ ጣቶቿን ፒያኖ ላይ ማርመስመስ ጀመረች። ልጆቹ ብቻ ሳይሆኑ ዶክተር ሶፊያም ድንዝዝ ብላ ነበር የተከታተለችው። እሷ ራሷም ከሙዚቃ ስልት ጋር ከወዲህ ወዲህ አንገቷን ስታወነጭፍ ረዥም ጥቁር ጸጉሯ በአየር ላይ ይበተናል። የተመልካች ልብን ስልብ ያደርጋል። ትጨርስና ጣቶቿን ስትሰበስብ ሳታስበው አጨበጨበችላት። ሁለቱም ህፃናት ልጆች እያቀፉ በመሳም ፍቅራቸውን ገለጹላት። ሄለን ጽዮንዬ፣ እኔም ሳድግ እንዳንቺ መጫወት እፈልጋለሁ፣ አንቺም መሆን ነው የምፈልገው አለቻት። ጽዮን በግምት እጇን ወደ እሷ ላከችና የለበሰችውን ጃኬት ይዛ ወደ ራሷ ጎትታ ጉያዋ ውስጥ ሸጉጣ አቀፈቻት።
በቅርብ ቀን እንደኔ ብቻ ሳይሆን ከኔም በላይ ትጫወቻለሽ። አንቺ ምርጥ ሙዚቃ መሳሪያ ተጫዋች ነሽ። ሀሊማ ደግሞ ምርጥ ድምፃዊ እንደምትሆን እርግጠኛ ነኝ
ብላ በማበረታታት ጉንጯን ሳመቻት። ዶክተር ሶፊያ ቀስ ብላ ክፍሉን ለቃ ወጣችና ሶስተኛው ክፍል ገባች። አንድ የ20 ዓመት ወጣት ሴት የአማርኛ ፊደል ተራ በተራ blackboard ላይ እየጻፈች ሚጣን እያስተማረቻት ነው። እስካሁን ያላየችው ወንዱን ልጅ ብቻ ነው። እሱ አራተኛው ክፍል ውስጥ ይሆናል ስትል ገመተች። ለመሆኑ እሱስ ምን እየተማረ ይሆን? ለማወቅ በጣም ጓጓች። ወደ አራተኛ ክፍል አመራች። እስካሁን ካየቻቸው ሶስቱም ክፍሎች በተሻለ ይህኛው በእጥፍ ስፋት አለው። ግን እቤት ሳይሆን ኮተት ማጠራቀሚያ ክፍል ነው ማለት ይቀላል። በኤሌክትሮኒክስ ዕቃዎች፣ በብረታ ብረት ቁርጥራጮች፣ በተበላሹ ቴሌቪዥኖች፣ ሬዲዮኖች፣ ገመዳ ገመዶች ተሞልቷል። እድሜው ከ13 የማይበልጠው የሰውነቱ ግዙፍነት ግን የ15 ዓመት ታዳጊ የሚያስመስለው ድንቡሽቡሽ ልጅ ኮተቶቹ መካከል ወለል ላይ ተዘርፍጦ ላፕቶፕ ኮምፒውተር ላይ አፍጥጧል። ድምጽ ብታሰማውም ሊሰማት አልቻለም። ሹክክ ብላ ወጥታ ወደ ሳሎን ተመለሰችና ስላየችው ነገር በግርምት ማሰላሰል ጀመረች። አንድ ሰዓት ሲሆን ሁሉም የዕለት ስራቸውን አጠናቀው ከየአስተማሪዎቻቸው ጋር ከየክፍላቸው ወጡ። ከወንድየው ልጅ በስተቀር። ሰላምንም አስተማሪዋ ደግፋ መጣትና ከሷ ጎን እንድትቀመጥ ከረዳ በኋላ ይቅርታ ቅድም በስራ መሃል ስለነበርኩ በቅጡ አላናገርኩሽም፣ የቤቱ ሕግ ስለሆነ ነው አላት። ከሁሉ በፊት ስራ ይቀርማል፣ አላዛር እባላለሁ ሲልም ተዋወቃት። ይህም ብሎ እጁን ለሰላምታ ቢዘረጋላት ነበር። እሷም እየጨበጠችው
ሶፊያ እባላለሁ
አለችው። አሁን ሰላምን መጠየቅ ትችያለሽ፣ ያው ከጎንሽ አስቀምጬልሻለሁ። እኔ ሽንት ቤት ደርሼ መጣሁ ብሎ ወደ ጓሮ ሄደ።
አመሰግናለሁ
ብላው የሰላምን ግንባር ሳመቻት። ትመጪያለሽ ብዬ ስጠብቅሽ ነበር አለቻት ሰላም በመምጣቷ መደሰቷን በፈገግቷ እያረጋገጠችላት።
ይኸው መጣሁልሽ። ለመሆኑ የሚያምሽ ተሻለሽ? አዎ ዛሬ የሚጠዘጥዘኝ ትቶኛል። አይ ጥሩ።
ንግግሯን ሳትጨርስ ሌሎች ልጆች ከያሉበት መጥተው ወረሯት። ግማሹ ግንባሯን፣ ግማሹ ጉንጯን ሳሟት። እሷም በየተራ ሳመቻቸው። ለሚያያቸው እውቂያቸው የአንድ ቀን ብቻ አይመስልም። አላዛር ከጓሮ ተመለሰና ከሚጠብቁት ጓደኞቹ ጋር ከተቀላቀለ በኋላ ድምጹን ከፍ አድርጎ
ሶፊ ልሄድ ነው
ሲላት ልጆቹም ቆይ አንዴ መጣሁ ብላ ከተቀመጠችበት ተነሳችና ወደና አላዛር ሄደች።
ይቅርታ፣ እኔ የታዴ ዘመድ ነኝ። ከሁላችሁም ጋር ብተዋወቅ ደስ ይለኛል። ጽዮን እባላለሁ
አለቻት አይነ ስውሯ ቀድማ ለሰላምታ እጆቿን እየዘረጋችላት።
ዶክተር ሶፊያ። ቤቲ ቤተልሔም እባላለሁ።
ሌላዋ ቀጠለች። አላዛር መሃል ገብቶ ማብራሪያ በመስጠት ቀጠለ።
ጽ እንዳየሻት አሪፍ የሙዚቃ ሰው ነች። ጊታርና ፒያኖ ነፍስ አድርጋ ትጫወታለች። የያሬድ ግርፉ ነች። በሙያዋ የሙዚቃ አስተማሪ ነች። እዚህም እንዳየሻት የሄለንና የማኪያ የሙዚቃ አስተማሪ ነች። ቤቲ ደግሞ high school አማርኛ teacher ነች። የ6 ኪሎ ምሩቅ ነች። እዚህ ያሉትን ህፃናት አማርኛም ሆነ እንግሊዘኛ ቋንቋ በፕሮግራም ታስተምራቸዋለች። አንዳንዴ ሂሳብም ቀልቀል ለማድረግ ትሞክራለች፣ ግን ቀሽም ነች። ሂሳብና ጠቅላላ እውቀትን በተመለከተ genius ኡ ነው የሚያስተምራቸው። Genius ኡ ስል ታዲዮስም ማለቴ ነው። እኔ ያው እዚህ ቤት የቀለም ሽታ የሚወድ አንድ ሰላም የምትባል ልዩ ነፍስ ያላት ልጅ አለች። እሷን ስል አስተምራታለሁ። አስተምራታለሁ ማለት እንኳን ይከብዳል። ያው ስትስል አያታለሁ፣ የምትፈልገውን ቁሳቁስ አቀብላታለሁ ማለቴ ነው። ምክንያቱም አሁን ባለንበት ሁኔታ ችሎታዋ እኩል ነው። ምንም ከኔ ከሷ የሚበልጠው ነገር የለም። ከ6 ወር በኋላ ደግሞ እኔም ቁጭ ብዬ ከሷ መማር አይቀርም።
በጣም ደስ ይላል። እዚህ በትርፍ ጊዜያችሁ እነሱን እየረዳችሁ ነው አይደል?
አይ፣ በክፍያ ነው። ከእሁድ በስተቀር ከትምህርት ቤት ሲመለሱ በቀን ለ2 ሰዓት እናስተምራቸዋለን። የአንድ ሰዓት ይከፈለናል። የአንድ ሰዓት ደግሞ የኛ የምርቃት ነው።
ማን ነው የሚከፍላችሁ?
Genius ኡ ነዋ። በየወሩ 2-2 ሺህ ብር ለእያንዳንዳችን ይከፍለናል። በሌላውን ሌላ ጊዜ፣ አሁን እንሂድ።
ግራ ገባት። ይሄ ታዲዮስ የሚባል ልጅ ምን አይነት እንቆቅልሽ የሆነ ልጅ ነው? አንድ በሊስትሮና በመጽሐፍ ሽያጭ የሚተዳደር ልጅ እንዴት ይሄን ሁሉ ወጪ ሸፍኖ እንዲህ አይነት የተለየ ነገር ሊሰራ ይችላል? በውስጧ ጠየቀች። ቆይ ወንዱ ልጅ እዛ ቅራቅንቦ ውስጥ ላፕቶፕ እየጎረጎረ ነበር። እሱ ሳይንቲስቱ ነው አላት ቀልቃላው አላዛር።
ወፍራሙን ሕፃን ልጅ እኮ ነው የምልህ። ገብቶኛል እኮ፣ እሱ ምን ማለት ማንም አስተማሪ አጠገቡ የለም። ምን እየሰራ ነው? ጥያቄ ሰፊ ነው። በአጭሩ ግን እሱ ምንም አይነት አስተማሪ ሊያስተምረው አይችልም። ከትምህርቱ ቤት መጨረሻ ደረጃ ነው የሚወጣው። ሰነፍ ስለሆነ አይምሰልሽ። በቃ እውቀቱ ከአስተማሪዎቹ ችሎታ በላይ ስለሆነ አይረዱትም። እሱም እነሱን መረዳት ይቸግረዋል። እንደምታውቂው የኛ ሀገር ትምህርት ከወረቀት ወደ አእምሮ ኮፒ ማድረግ፣ ከዛ በፈተና ቀን ከአእምሮ ደግሞ ወደ ወረቀት መልሶ ኮፒ ማድረግ፣ ውሃ ቅዳ ውሃ መልስ አይነት ነገር ነው። ሳይንቲስቱ ግን እንደዛ አይነት ነገር አይገባውም። እሱ የሚግባባው ከታዲዮስ ጋር ብቻ ነው። የፈጠራ ችሎታውን ግን አትጠይቂኝ። ወደፊት ኢትዮጵያ የሚያልፍላት ከሆነ አንድም በአባይ ግድብ አንድም በዚህ ልጅ ይመስለኛል። ቶማስ ኤዲሰን በይው። በይ ብዙ ጥያቄ ያለሽ ትመስያለሽ። ለሌላ ጊዜ ያቆዩ።
ሁሉም ተሰናብቷት ሲወጣም ከኋላ እየተጎተተ ለነበረው አላዛር የ business card ዷን አቀበለችው። ደውልልኝ። ደስ እያለው ወጣ። እነሱን ሸኝታ የሳሎኑን በራፍ ዘጋችና ወደ ልጆቹ ተመለሰች። እየተገረመች እዚህ ቤት አንድ ድምፃዊ ለመሆን ተስፋ ያላት ልጅ፣ አንድ የሙዚቃ ተጫዋች ለመሆን በሚንተከተክ ፍላጎት የተሞላች ልጅ፣ አንድ የወደፊት ሰዓሊ ለመሆን መንገዱን የጨበጠች ልጅ፣ አንድ በልጅነቱ በፈጠራ ጥማት የተለከፈ ልጅ። ይገርማል አለች። እኚህ ሁሉ ባለ ትልቅ ራዕይ ባለቤት ህፃናት የተገኙ ከጎዳና ነው ስትልም ጠየቀች። ይህ ማለት ደግሞ ስንቱ ሰብሳቢና መንገድ መሪ አጥቶ በየቆሻሻ ጉድጓድ የአንጀቱን የረሃብ ጩኸት ለማስታገስ ሲል የተጣለ ምግብ በመፈለግ ብቻ ተሰነካክሎና ባክኖ ቀርቶ ይሆን ስትልም ትጠይቃለች። እግዜር ብቻ ነው የሚያውቀው።
እሺ ልጆች፣ አሁን ስጦታ አምጥቼላችኋለሁ፣ ግን በመጀመሪያ ወንድማችሁን ጥሩት አይ እኮ አይጠራም፣ ራሱ ሲፈልግ ነው የሚመጣው።
አለች። ሀሊማ ነች የመለሰችው።
ለምን? አይሰማማ ቢሰማም ይሻል
አለቻት ሰላም። ፌስታሎች ውስጥ የታጨቁትን ቁሳቁሶች ሰፊው ጠረጴዛ ላይ ተራ በተራ ልብስ፣ ኳሶች፣ ደብተር፣ እስክሪፕቶች፣ መጽሐፎች ያላመጣችው ነገር የለም። ለእያንዳንዱ የሚዳረስላቸውን ያህል ለየብቻ አምስት ቦታ መደበችና የራሳቸውን በየተራ አስረከበቻቸው። በቦታው ያልተገኘውን የሙሴን ብቻ አስቀርታ ስጦታውን ተከትሎ ከልጆቹ ፈገግታና ፈንጠዝያ ጠብቃ ነበር። ልጆቹ ግን መጽሐፉን ብቻ አስቀርቶ ሌሎች ስጦታዎቹን ተራ በተራ መለሱላት። ምን ነው አልወደዳችሁትም እንዴ ብላ ስጠይቃቸው በጣም ወደነዋል እናመሰግናለን፣ ግን ከመጽሐፍ ውጭ ልንቀበልሽ አንችልም ስትል ሄለን ነበር የመለሰችላት። እንዴ ለምን ብላ ስጠይቃቸው ለአሁኑ የሚበቃን ያህል ስላለን ነው፣ ወደፊት የሚያስፈልገን ከሆነ ደግሞ ታዲም ማስገዛት እንችላለን፣ ሰውን ማስቸገር አግባብ አይደለም ሲሉ መለሱላት። የትልቅ ሰው በሚመስል ሁኔታ እኔ መቼ አስቸግራችሁኝ አልኩ ስትል ነበር ተገርማ የጠየቀቻቸው።
አይ አንቺ ባቲም አይገባም። በሰው ስጦታ ላይ ጥገኛ መሆን ለኛ ይከብዳል። ከቤተሰቦቻችን የተለየ ህይወት መኖር ነው የምንፈልገው አለች ሰላም። ዶክተር ሶፊያ ግራ ገባት። የቱን ከየቱ አገናኝቶ ነው ያቆላለፉት ስትል አሰበች። ምን ማለት እንዳለባት ግራ ገብቷት እያሰላሰለች ሳለ ታዲዮስ ገብቶ ተቀላቀላቸው። የሶፊያን ቤቱ መገኘት ያልጠበቀው ነገር ነበር፣ ግን ቸኮነቷን ቀድሞ ስለታዘበ ብዙም አልደነቀውም። ለሁሉም ሰላምታውን ካደረሰ በኋላ ምን ሆናችሁ ሲል ጠየቃቸው። እኔ እንጃ፣ እነዚህ ስጦታዎች ልጆችን ያስደስታሉ ብዬ ገዝቼ አመጣሁ፣ ግን ከመጽሐፉ በስተቀር አንቀበልም አይሉም መሰል። እስቲ ቆይ ዶክተር ቁጭ በይና እንነጋገርበት፣ እናንተም ተቀመጡ ብሎ ቀድሞ ወንበር ያዘ። ሁሉም ትዕዛዙን አክብረው ተቀመጡ። መናገር ጀመረ። እንግዲህ ይህችን እንግዳችን በእኛ ቀር እንደተሰኘች ነው የምትናገረው። ስጦታ አምጥታላችሁ ነበር፣ እናንተ ግን ልትቀበሏት አልቻላችሁም። ለምንድን ነው ብሎ ጠየቃቸው። መጀመሪያ ሄለን ነበረች የመለሰችው። አንቀበልም አላልንም፣ አመስግነን ያመጣችው መጽሐፍ ወስደናል ነበር ያለችው ስመለስ። ልብሶች፣ መጫወቻዎች፣ ሌሎችም ሁሉንም ያመጣሁላችሁን ግን እምቢ ብላችሁኛል። አዎ መልሰናል ስትል ሰላም መለሰች። ታዲዮስ ቀጠለ። ምክንያታችሁን ለኔም ለሷም አስረዱን እስቲ። ሚጣ ቀጥይ፣ ለምንድን ነው ስጦታውን አልቀበልም ያልሽው?
ለምሳሌ ያመጣችልኝ ቀሚስና ቢጃማ አልቀበልም ያልኩት የሚበቃኝን ያህል ስላለኝ
ስትል ነበር የመለሰችው። ቀላል መልስ አልነበረም። ከህፃን የሚወረወር አይመስል። የሚበቃኝን ያህል ማለት ምን ማለት ነው? ዶክተር ሶፊያ በገረሜታ ጠየቀቻት። ሶስት ቀሚስና ሁለት የሌሊት ቢጃማ አሉኝ አለቻት። ታዲያ ተጨማሪ ሌላ ቢኖርሽ ምን ችግር አለው? ይህን ስጠይቃት ችግር አለው እንጂ ብዙ ልጆች አንድ ልብስ እንኳን አጥተው ራቁታቸውን እየሄዱ እንደሆነ እያወቅኩ እኔ ደግሞ የማልለብሰውን ብዙ ልብስ መሰብሰብ እንዴት ይሆንልኛል ስትል ነበር የመለሰችላት። እናም ሶፊያ ግራ ገባት። አንድ የ9 ዓመት ልጅ እንዴት እንዴት ልታስብ ትችላለች ስትል ተገረመች። መልስ ባታገኝም ራሷን ጠየቀች። እሺ ሄለንስ ምክንያትሽን ልትገልጭልኝ ትችላለሽ? ምክንያትሽ ከሰላም ጋር ተመሳሳይ ነው ስትል ስትጠይቃት አዎ ሰላም ያለችው እንዳለው ነው። በተጨማሪ የምናገረው ለምሳሌ አንተ ስትል ወደ ታዲዮስ እየጠቆመች ያሉ ልብሶች ሶስት ሱሪዎችና ሶስት ሸሚዞችና ሶስት ጫማዎች ናቸው። በቁም ሳጥን ሙሉ የሚሞላ ልብስ ገዝተህ ዝንጥ ማለት ትችል ነበር። ግን አንተ በቂ ነው ብለህ ለዛ የምታወጣውን ብር ለኛም ሆነ ለሌሎች ልብስ እየገዛ ታለብስበታለህ። የኔ ምሳሌ አንተ ነህ። አሁን የሚያስፈልገኝን ያህል ልብስ አለኝ። ከዛ በላይ መሰብሰብ ስግብግብነት ነው ብላ ነበር የመለሰችው። አንደበቷም የሕፃን አይመስልም እውነቱን ለመናገር። መልሱ ምን እንደሚሆን እያወቀው ጠየቃቸው ታዲዮስ። ስለዚህ የሁላችሁ መልስ ተመሳሳይ ነው ማለት ነው? ተመሳሳይ መሆኑን ሁሉም ግንባራቸውን በመነቅነቅ መለሱለት፣ አረጋገጡለት። እንግዲህ ዶክተር ልጆች ያሉትን ሰምተሻል፣ የምትይው ይኖርሻል አንቺ? ለተወሰነ ሰከንድ ዝም አለችና ምን እንደምል አላውቅም። የሚገርመው ትናንት በአጋጣሚ ሳያችሁ በጣም ስለወደድኳችሁ ነው የፍቅሬን መጠን ይገልጽልኛል በሚል ተስፋ ካለኝ ገንዘብ ላይ በጣም ጥቂቷን ቆንጥሬ እነዚህን ስጦታዎች ገዝቼላችሁ የመጣሁት። ያንን በማድረጌ እኔ የተደሰትኩትን ያህል እናንተም በደስታ ትቀበሉኛላችሁ ብዬ በማሰብ ነበር። አሁን ለምሳሌ እኔ በቤት ያለኝ ልብስ ቁም ሳጥን ሙሉ ሞልቶ ሌሎች ትላልቅ ሻንጣዎች ተጠቅጥቆ ተርፏል። ምናልባት በቁጥር 500 እኔ ሊበልጥም ይችላል፣ እንደዚህ ይሆናል ብዬ ገምታለሁ። ነገር ግን አሁን ያንተ ልጆች እንደተናገሩት ትርፍ ልብሶች እንዳሉኝ ሁላ ተሰምቶኝ አያውቅም። ትናንት ራሱ ለነሱ ይሄን ስጦታ ስገዛ እግረ መንገዴ ለራሴም ሶስት ጥንድ ጫማዎች ገዝቻለሁ። እቤቴ ግን ቢያንስ ከ100 በላይ ጫማዎች አሉ። በእነሱ ግን መርካት ባለመቻሌና ተጨማሪ ያስፈልገኛል ብዬ በማሰቤ ነው የገዛሁት እንጂ ትርፍ ይሆናል ብዬ አላሰብኩም። እነዚህ አንድ ፍሬ ህፃናት ግን ከምንጠቀምበት በላይ አንሰበስብም ሲሉ እነሱን ተከራክሬ ለማሳመን ምን አይነት ሞራል ይኖረኛል ብላ ንግግሯን እንደመደመች። እሺ በቃ እኔ ላስታርቃችሁ። አሁን እሷ ቅር እንዳይላት ያመጣችሁን ስጦታ አመስግናችሁ ተቀበሏት። ከዛ እሁድ ጓደኞቻችን ጋር ልንጠይቃቸው ስንሄድ ለሚያስፈልጋቸው በእሷ ስም እንሰጣቸዋለን። ያስማማናል አይደል? ሁሉም በፈገግታ ሐሳቡን ተቀበሉት። የእሷን ጉንጭ በማመስገን እየሳሙ መልሰውላት የነበረውን ስጦታ ከያስቀመጡበት መልሰው በመውሰድ ወደ መቀመጫቸው ተመለሱ። በዚህ ጊዜ ሳይንቲስቱ ሙሴ ከመሸገበት ክፍል ፈንደስ ፈንደስ እያለ መጥቶ ተቀላቀላቸው። መቼም ውፍረቱ ለጉድ ነው፣ እንደ እድሜውም አይመስል። ታዲዮስ ወደ ራሱ ስቦ ግንባሩን ሳሙ። ዶክተር ሶፊያ የሙሴ ድርሻ የሆነውን ስጦታ ልትሰጠው ስትንቀሳቀስ ዶክተር ቆይ ታዩ፣ እሱን አስረድቶ ለማሳመን ሌሊቱም አይበቃንም። ይልቅ አሁን ሁላችንም ለራት እንውጣ የሚል ሐሳብ አቀረበ። ሁሉም በደስታ ተስማማ። እንግዲህ እስክትዘጋጁ ታክሲ ልደውላ ሲል እኔ መኪና ይዣለሁ አለች ዶክተሯ። ውጭ የቆመችው መኪና ያንቺ ነች እንዴ? አዎ። ተያይዘው ወጡ። መኪና ውስጥ ገቡ። ውጪው በጣም ጨልሞ ነበር። ከተማዋ መብራቱ ሙሉ በሙሉ ጠፍቷል።
መብራት ጠፍቷል እንዴ? እናንተ ጋር ጄኔሬተር አለ ማለት ነው?
ስትል ጠየቀች ዶክተር ሶፊያ። እነሱ ቤት ለብቻ ተነጥሎ መብራት እየበራ መሆኑ ገርሟት፣ እኛ እኮ ሀገሪቱን በመብራት አናስቸግርም፣ እድሜ ለሙሴ ራሳችንን እንችለናል እባክሽ
እንዴት?
ሙሴ በራሱ ፈጠራ ከፀሐይ ኃይል የሚያመነጭ የራሳችን በቂ ኃይል እንድናገኝ አድርጎናል። ነፃ ከወጣን አንድ ዓመት ሆኖናል። እባክሽ መብራት ኃይል የራሱን ቆጣሪ በብስጭት መሰለኝ ከቆረጠው ቆየ።
ይሄ ሙሴ ነው የሰራው
ወይስ የመጽሐፍ ቅዱሱ ለማለት የሚዳዳት ነው የሚመስለው? ይህን ስትል ባለማመን ደግማ ነበር የጠየቀችው ወደ ግዙፉ ታዳጊ በአትኩሮት እየተመለከተች። አዎ ይሄ የኛ ሙሴ ፍርጠም ብሎ አረጋገጠላት ታዲዮስ።
ለመሆኑ ስንት ዓመቱ ነው?
10 ወይ 11 ይሆነዋል። ነገሮችን ለመስራት ግን ዋናው እድሜ አይመስለኝም። ስጦታና ጥረት ካለ የእናት ጡት መጥባት ሳያቆሙ በፊት ራሱ ተአምር መስራት ይቻላል። ግድ የለም እመኝ አላት።
እሱስ እውነትህን ነው። በእንደ እናንተ አይነት የጉድ ቤት የማይቻል ነገር የለም። እሺ አሁን ወዴት ልንዳ?
አለችው። በከተማ የሚገኙ ትልቅ ሆቴሎች ስም ነገራት። ወደዛው አሽከረከረች። እዛ አካባቢ የሚገኝ ምግብ ቤት ለመጠቀም ፈልጎ ይሆናል ስትል ገመተች። ደረሱ። መኪናውን ቦታ አስይዛ ቆመች። ወርደው ግን ያመሩት እንደጠበቀችው ወደ አነስተኛ ምግብ ቤት ሳይሆን ወደ ዋናው ባለኮከብ ሆቴል ነው። ትናንት ራት ከበሉበት የአሮጊቷ ምግብ ቤት ጋር ሲነጻጸር የሲኦልና የገነት አይነት ልዩነት አለው። ተከትላቸው ወደ ሆቴሉ ገባች። ሲገቡ አስተናጋጆች ሁሉ ተንጋግተው በመምጣት በሞቀ ሰላምታና በደመቀ ፈገግታ ተቀብለው ቦታ ሰጧቸው። እያንዳንዶቹ ሕፃናት በየስማቸው እየጠሯቸው ያናግሯቸው ነበር። ሶፊያ በጣም ነበር የተደመመችው። የቤቱ ቋሚ ደንበኞች እንደሆኑ በእርግጠኝነት አመነች። ለአንድ ሰዓት ያህል እየተጫወቱና እየተዝናኑ ከቆዩ በኋላ መልሳ እቤት ድረስ ሸኘቻቸው። ሲለያዩ
ለራት ግብዣው አመሰግናለሁ
አለችው።
አንድ ነገር ላስቸግርህ?
ምን ልታዘዝ?
ነገ ቁርስ ብጋብዝህ ደስ ይለኛል ፈቃደኛ ከሆንክ።
ነገ?
አዎ ነገ 2 ሰዓት አካባቢ።
ይቻላል። ስራ ቦታ ታገኛለሽ አላትና ልጆቹን ይዞ ወደ ቤቱ ሲገባ እሷም መኪናዋን አስነስታ በተደመመ ስሜት ወደ ቤርጓ ተመለሰች። ትክክለኛ እውቀት ማለት የህይወትን መንገዳችን በፍትሃዊነት ሀዲድ ላይ ማስጓዝ ብቃት ነው። ሌላውን ሰብአዊ ፍጡር ሳይጨፈልቁ በሌላውም ሳይጨፈልቁ በጥበብ ህይወትን የመምራት ብቃት ነው። ዶክተር ሶፊያ ከታዲዮስ ጋር ስላላት የቁርስ ግብዣ ቀጠሮ ለመዘጋጀት በሌሊት ነበር የተነሳችው። ስለሱና ስለ ልጆቹ ስታሰላስል ስላደረች በቂ እንቅልፍ አልተኛችም። ቀለል እንዲላት ሻወር ወሰደች። ልብሷን በመለባበስ ላይ እያለች ሞባይሏ ጠራ። የማታውቀው ቁጥር ነው። አነሳችው።
ሄሎ
ሄሎ፣ ሰላም አደርሽ?
እግዚአብሔር ይመስገን። ይቅርታ ግን ማን ልበል? አላወኩም።
አላዛር እባላለሁ።
አላዛር አላዛር፣
የሰላም ስዕል አስተማሪ የታዲዮስ።
አወኩ አወኩ። አንተ ቁም ነገረኛ ነህ። ውይ
በጣም እንጂ። ይኸው ሰማይና ምድሩ ከመላቀቁ ነው እኮ የደወልኩልሽ።
በጣም አመሰግናለሁ። እንደውም በጣም ስፈልግ ነበር።
ውስጡን ሞቀው። እኔ እንደፈለግኳት እሷም ስትፈልገኝ ነበር ማለት ነው ሲል ተኩራራ። ለምንድን ነበር የፈለግሽኝ? በሰላም ነው?
አይ በሰላም ነው። ስለ ታዲዮስ አንዳንድ ነገሮች ልጠይቅ ነበር።
ለምሳሌ ምን?
ማንኛውም ነገር። ለምሳሌ ያንን የመሰለ ቪላ ቤት ከየት አመጣ?
ውርስ ነው። እናቱ ይርጋ ጨፌ አካባቢ ትልቅ የቡና መሬት ነበራቸው። ባለሀብት ነበሩ። ሲሞቱ ቤቱንም የቡና ማሳውንም መጠኑን የማላውቀውን ጥሬ ብርም እንዳወረሱ ታውቃለሁ። እሱ ደግሞ በደ ሰላም ላይ invest እያደረገው ነው።
ቆይ አንድ ነገር ያልገባኝ ነገር፣ ታዲያ የሁሉ ንብረት ካለው ለምን የሊስትሮ ስራ መስራት አስፈለገው? ቆይ ስለ ታዲዮስ ምንም አታውቂም ማለት ነው? አዎ እውቂያችን አጭር ነው። በጣም ሚስጥራዊ ሰው ሆኖብኛል።
አላዛር የዶክተሩ አካሄድ አላማረው። ዘመድሽ አይደለም እንዴ?
አዎ አይደለም፣ በአጋጣሚ ነው የተዋወቅኩት። ከዛ በኋላ ግን ፈጽሞ ልረሳው አልተቻለኝም።
ማለት ፍቅር ቢጤ ማለትሽ ነው?
እንደዛ ለማለት እንኳን ይከብደኛል። አይ አይደለም፣ እኔ በባለፈ ህይወቴ ብዙ ያልተጠናቀቀ የፍቅር ጣጣ ያለብኝ ሰው ነኝ። ግን ተረዳኝ አላዛር፣ በታዲዮስ በጣም ተስቤበታለሁ እና ጥያቄን መልስልኝ። የገንዘብ ችግር ከሌለበት ለምን ሊስትሮ ይሰራል?
ምን እኮ ዶክተር ታዲዮስ የማይሰራው የስራ አይነት የለም። ሲያሰኘው የሆቴል አስተናጋጅ ይሆናል፣ ሌላ ጊዜ ደግሞ የትልቅ መሳሪያ ቤት ስራ አስኪያጅ ይሆናል። ስራ የሚሰራው ለገንዘብ ሳይሆን በውስጡ ላለው ፍልስፍና ሲል ነው።
ቆይ ስለ ትምህርት ደረጃው ልትነግረኝ ትችላለህ?
2 ዲግሪ፣ 3 ዲፕሎማና ቁጥራቸውን የማላውቀው ሰርተፍኬት በተለያዩ ሙያ አለው።
እንዴ ስለ ታዲዮስ እኮ ነው የምጠይቀህ።
እኔም ስለሱ ነው እያወራሁሽ ያለሁት። ቆይ ግን ቀጣዩን ጥያቄ ከማጠናቀቋ በፊት የአላዛር ስልክ ተቋረጠ። ሳንቲም ጨርሶ ነው ብላ በማሰብ መልሳ ደወለች። ጥሪ አይቀበልም ይላል። ብሽቅ አለች። ጥያቄዎቿን ከማጠናቀቋ በፊት የስልኩ መቋረጥ አበሳጭቷታል። ልብሷን ለብሳ ካጠናቀቀች በኋላ በቀጠሯ መሰረት 2 ሰዓት ሲሆን ግቢ ውስጥ ያለው መኪናዋን አስነሳችና ታዲዮስ ሊስትሮ ወደሚሰራበት ቦታ አሽከረከረች። አገኘችው። ሰላምታ ተለዋወጡ። በቀጠሯችን መሰረት መጥቻለሁ አለችው። በቀጠሯችን መሰረት መጥቻለሁ አለችው። መሄድ እንችላለን ብሎ ቀድሟት ወደ መኪናው አመራ። እቃስ ማን ይጠብቅልሃል? ችግር የለውም። ማለት መጽሐፎቹን አይሰርቁም? መጽሐፍ የሚሰርቅ ሰው ሰረቀ አይባልም። እንዴት? አለችው መኪናውን ውስጥ ገብታ ሞተሩን እያስነሳች። ከዚህ የሚወስደው ወይ ለማንበብ ነው አለያ ለሚያነብ ሰው ለመሸጥ ነው። በሁለቱ መንገድ አውቆም ይሁን ሳያውቅ ብቻ እውቀትን እያስፋፋ ነው። ስለዚህ ሊመሰገን ይገባዋል ባይ ነኝ። እንዴ ትገርማለሽ። እሺ ቁርሱ የት ይሁንልህ? ጋባዥ አንቺ አይደለሽ? የፈለግሽው ቦታ። ተስማምታ አሽከረከረች። ወደ ኃይሌ ሪዞርት ወሰደችው። ህንፃውን አልፈው ከጓሮ ሐይቁ ዳር ከሚገኝ አንድ መቀመጫ ላይ ፊታቸውን ወደ ሐይቁ አዙረው ጎን ለጎን ተቀመጡ። ወዲያው አስተናጋጁ መጣና የሞቀ ሰላምታ ካቀረበ በኋላ የታዘዘውን ቁርስ መዝግቦ ሲመለስ የሆቴሉ ስራ አስኪያጅ በቦታው ተተካና ለታዲዮስ በወዳጅነት የሞቀ ሰላምታ አቅርቦለት ከሷም ጋር ተዋውቆ ተመለሰ። ታዲያ አንድ ጥያቄ ልጠይቅህ? አልፈልግም። እውነቴን እኮ ነው። እውነትሽ እንደሆነ አውቃለሁ። ይህ ቁርስ እስኪመጣ 15 ደቂቃ ይፈጃል። ይቺን ጊዜ በዝምታ ፀሐይ እየሞኩ ነው ማሳለፍ የምፈልገው አላት አይኖቹን ወደ ሐይቁ እየላከ። እሷም በኩርፊያና በንዴት መካከል ሆና ዝምታውን ተቀላቀለች። የጧቷ ፀሐይ ከወደ ምስራቅ የምታመነጨውን ጨረር ሐይቁ ላይ ስትበትነው በአካባቢው ሊነገር የማይችል የቀለማት በር ቀለም ይፈጥራል እና ደግሞ ልዩ የሆነ ስሜትም በሰውነት ውስጥ ይጭራል። የጠዋቱ ቀዝቃዛ አየርም እንደዛው ለውስጥ ሰላምን ያጎናጽፋል። በንዴት ጀምሮ የነበረውን ዝምታ ቀስ በቀስ በደስታ ታጣጥሞ ጀመር። ልክ ታዲዮስ እንደገመተው ከ15 ደቂቃ በኋላ ቁርሱ ቀረበና መመገብ ጀመሩ። አንድ ጉርሻ ጠቅልላ ወደ አፏ እየላከች እሺ አሁን ጥያቄን መጠየቅ የምችል ይመስለኛል አለችው። የምታደርጊውን ነገር ሁሉ በጽሞና ማድረግ ጥሩ ነው። ስትበይ ዝም ብለሽ ብይ። ሁሉን ነገር በማስተዋል ሲያጣጥሙት ነው እርካታ የሚያጎናጽፈው። ይሄማ ሴጣን አለበት ስትል በውስጧ ደመደመችና እንዳዘዛት በዝምታ መብላት ጀመረች። በልተው ካጠናቀቁ በኋላ አሁን የፈለግሽውን ጠይቅኝ፣ 15 ደቂቃ መጫወት እንችላለን። ግራ ገባት። በአይምሯ ታጭቀው የነበሩ ጥያቄዎች ሁሉ ተበታትነው የት እንደገቡ ግራ ገባት። ዝም ብላ አፏ ላይ የመጣላት ጥያቄ ጠየቀችው። ትናንት እራት የበላንበት ቤትም ሆነ እዚህ ያሉ ሰራተኞች ከስራ አስኪያጆች ጭምር በጣም ያቀርበዋል፣ ይወደዋል። አዎ፣ እዚህ በአስተናጋጅነት የማታው ቤት ደግሞ በስራ አስኪያጅነት ሰርቼ ስለነበር ነው። ሌላ ሚስጥር የለውም። በሙያው ሰልጥነሃል? አዎ፣ hotel management ዲፕሎማ አለኝ። ሌሎች ሁለት ዲግሪዎችም እንዳሉ ሰምቻለሁ። አዎ አሉኝ። በምን field? Civil engineering እና ሶሺዮሎጂ። ምትገርም ነህ። ታዲያ በተማርክበት ሙያ ደህና የተባለ ስራ መስራት ስትችል። አላስጨረሳትም። ደህና የሚባል ስራ የለም። ሁሉም ስራዎች በጣም አስፈላጊዎች ናቸው። እስቲ ሌሊት ተነስቶ አስፓልቱ የሚያጸዱ የጽዳት ሰራተኞች ባይኖር የከተማችን መንገዶች እንዴት አስጠልታ ሊሆኑ እንደሚችሉ ማለት አስበሽ ታውቂያለሽ? በየበረንዳው የጀበና ቡና አፍልተው በርካሽ የሚሰጡ ወጣት ሴቶች ባይኖሩ ስንቱ ቡና ሱሰኛ ቀኑ ተበላሽቶ እንደሚውልስ አልመሽ ታውቂያለሽ? ቁራሌው ባይኖር ሰፈራችን ባለባሌ ኮተቶች ምን ያህል ይጨናነቅ እንደነበር ገምተሽ ታውቂያለሽ? ድንጋይ ፈላጩ፣ ግንበኛው፣ አናጺው ባይኖር ኢንጂነሩ ይህን ህንጻ ማነጽ እንደማይችል አታውቂም? አየሽ፣ እኔ ስራን የምሰራው ለብር አይደለም፣ እያንዳንዱን የህይወት ዘርፍ ለማጣጣም እንዲያመቸኝ። Site engineer ሆኜ ሰርቻለሁ፣ የሆቴል ማናጀር ሆኜ ያለው ተሸካሚ ሆኜም ሰርቼ አውቃለሁ። Waiter ም ነበርኩ፣ አስተማሪም ሆኜ ሰርቻለሁ። ብዙ ብዙ ነገር። ይህን የማደርገው ከነዛ የስራ ዘርፎች የሚገኘውን የህይወት ልምድ ቀጥታ ለማግኘት ስል ነው። የሚገርም ነው። የወደፊት እቅድን ልትነግረኝ ትችላለህ? የወደፊት እቅዴ ህዝብና መንግስትን ማሳቀቅ ነው። እንዲህ አልገባኝም። አየሽ፣ ሰሞኑን የተዋወቅሻቸው አምስት ልጆችን በየተሰጧቸው የመጨረሻው ስኬት ላይ እንዲደርሱ ማገዝ ነው ዋና የህይወት ግቤ። ያ ሲሆን ደግሞ እነዚህ ልጆች ከበረንዳ ኑሮ ከቆሻሻ ላይ ተነስተው የሀገሪቱ ምርጥ ሰው ሆነው ሲገኙ መንግስትም ሆነ ማንም ገንዘብ አለኝ የሚል ግለሰብ ስንቱ ምጡቅ አእምሮ ያለው ትውልድ በየቆሻሻው ባክኖ እንደቀረ ማሰብና መቆጨት ይጀምራል። ከዛም ከ1000 መካከል አንድ ሰው እንኳን የኔ ልጆች ስኬት ተመልክቶ የራሱን ኃላፊነት ለመወጣት ቢነሳሳ ጎዳና ባክኖ የሚቀር አንድ ሕፃን እንኳን አይገኝም ብዬ ተስፋ አደርጋለሁ። በአጠቃላይ እኔ ይህንን አድርጌያለሁ፣ እናንተ ስለማለት ነው። የተግባር ስብከት ለመስበክ ማለት ነው። ቀጣይ ምን እንደምትጠይቀው እያሰበች ሳለ የእሱ ስልክ ድምጽ አሰማ። Hello ሰላም። ምን? መቼ? መጣው፣ በቃ መጣው። ለሄለን ሞባይሉን ስጫትና ከኋላ ትከተለው። ደውዬላት ያሉበት ድረስ ይሄዳሉ። ስልኩን ዘጋው።
ምን ነው? ምን ሆንክ?
ሙሴ ከግቢ ወጥቷል። ሂሳብ ክፈይና እንሂድ። ከቦርሷ ብር አወጣችና ጠረጴዛ ላይ አስቀምጣ በመነሳት ወደ መኪናው አመራች። እሱም ተከትሏታል። የተፈጠረው ችግር አልገባትም። ከግቢው ወጥተው መንገድ እንደያዙ
አልገባኝም። ሙሴ ከግቢ መውጣት ችግር አለው?
አዎ፣ ሙሴ ትንሽ ክትትል የሚፈልግ ልጅ ነው። ከግቢ የሚወጣው ብዙ ጊዜ የሆነ ነገር ለመስራት አስቦ የሆነ ቁሳቁስ ሲያጣ ፍለጋ ነው።
ከየት ነው የሚፈልገው?
ከየመንገዱ ከየቆሻሻ መጣያው እስኪያገኝ ድረስ ሲባክን ነው የሚውለው። ካጣ ደግሞ ስለሚበሳጭ ያመዋል።
ምንድን ነው የሚያመው?
የሚጥል በሽታ አለበት። ሙሴ ታምራዊ ነው፣ የፈጠራ ብቃት አለው። ይሁን እንጂ በዛው ልክ ታማሚ፣ ከሰው የማይግባባ፣ ትምህርት ለመማር የሚያዳግተው የተለየ ልጅ ነው።
ቆይ አንድ የማይገባኝ ነገር፣ እንዴት የተለየ የፈጠራ ብቃት እያለው ትምህርት ለመማር እንዴት ይከብደዋል?
በዚህ ዓለም የትምህርት ስርዓት መሰረት በካሪኩለሙ በተቀመጡ ልክና መጠን ካልተጓዝሽ ደደብ ነሽ።
አልገባኝም።
ማለቴ ሰነፍም ከሆንሽ ወይንም በጣም ከመጠን ያለፈ ጎበዝ ከሆንሽ በተመሳሳይ ደደብ ነሽ ነው የምትባየው። ምክንያቱም ሰነፍ ስትሆኚ የእውነት አንቺ አታውቂም። በጣም ጎበዝ ስትሆኚ ደግሞ አንቺ ባወቅሽው መጠን ካሪኩለሙ አስተማሪዎችሽም ሆነ ማንም አያውቅም። የዛን ጊዜ ታዲያ መቼስ ማንም ቢሆን አስተማሪው አያውቅም ማለት ስለማይደፍር አንቺኑ ደደብ ነሽ ይልሻል፣ ያሸማቀቅሻል። ሙሴ የሚያጋጥመው እንደዚህ አይነት ሁኔታ ነው። ለምሳሌ ሁለተኛ ክፍል ሆኖ አንድ ዶሮ ሲደመር ሁለት ዶሮ ስንት ይሆናል የሚል ጥያቄ ፈተና ላይ ቀረበለት። ለዚህ ጥያቄ አስተማሪው ከሱ የሚጠብቀው መልስ አራት ዶሮ የሚል ነበር። እሱ ግን መደመር አይቻልም ብሎ መለሰ። X አገኘ። አልተሳሳትኩም ብሎ ክርክር አስነሳ። አንዱ ዶሮ ሴት፣ ሌላው ደግሞ ወንድ፣ አንዱ ጥቁር፣ ሌላው ቀይ፣ አንዱ 5 ኪሎ የሚመዝን ሌላው 3 ኪሎ የሚመዝን ሊሆን ይችላል። ታዲያ እንዲህ በስም ካልሆነ በስተቀር በምንም የማይመሳሰሉ የተለያዩ ነገሮችን አንድ ላይ ጨፍልቆ አራት ዶሮዎች ማለት ስህተት ነው ብሎ ሐሳቡን አብራራ። ከኔ በስተቀር ማንም ሐሳቡን ሊረዳው የፈለገ ሰው አልነበረም። አስተማሪዎቹ ሳይቀሩ እንደ እብድ ነበር የቆጠሩት።
እውነትም እንክብካቤ የሚገባው ልጅ ነው
አለች ዶክተር ሶፊያ በሙሴ ሁኔታ ውስጧ ተነክቶ። ታዲስም ሄለን ጋር ደወለ። የሚገኙበትን ቦታ ነገረችው። ተቃርበዋል። ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ።